ሰላም ሰላም፣ ጤና ይስጥልን ውድ የጋት ሚዲያ ቤተሰቦች፣ እንደያላችሁበት ሀገር የሰዓት አቆጣጠር እንደምን አላችሁ? እንደምን ቆያችሁኝ? ኢትዮጵያ ውስጥ ሆናችሁ ጋት ሚዲያን ለምትከታተሉ ደግሞ እንደምን አመሻችሁ ለማለት ፈልጋለሁኝ። እነሆ ዛሬ ዕለተ ማክሰኞ ጥር 6 2017 በኢትዮጵያ አቆጣጠር፣ January 14 2025 በ Gregorian calendar አቆጣጠር መሰረት የጋት ዕለታዊ አጫጭር መረጃዎችን ይዤ ወደ እናንተ መጥቻለሁ። Like አድርጉ፣ share አድርጉ ለወዳጅ ቤተሰቦቻችሁ። ፕሮግራሙን ተከታትላችሁ ስትጨርሱ ቢጨመር ቢቀነስ ወይም የመረጃ ክፍተት ካለ እሱ እንድናስተካክል ወይንም በሀሳብ ደረጃም የተሻለ የበለጠ ብንወያይበት የሚል የተለየ ሀሳባችሁን እንድታሰፍሩ ጥሪ አድርጋለሁኝ። ጋት ሚዲያን በ Super Thanks ጨምሮ በተለያየ መንገድ የአቅማችሁን ሁሉ እንድታበረክቱ፣ እንድትለግሱ፣ እንድናጠናክር ጥሪ አድርጋለሁ። በቋሚነት የሚደግፉን ወዳጆች አሉን። እየደገፋችሁ ላላችሁም እጅግ እጅግ በጣም አድርጌ አመሰግናለሁ። ዛሬ አጫጭር ጉዳዮች ነው የሚኖሩን። የመጀመሪያ የሚኒስትሮች ምክር ቤትን የዛሬ ውሳኔ እናያለን። በመቀጠል የሕዝብ ተወካዮች ምክር ቤትም እንዲሁ ሶስት ውሳኔዎችን አሳልፏል። አንድ ሹመትን ጨምሮ ሁለት ሰዎች ደግሞ ሽሯል። አዲስ የንብረት አዋጅ፣ የንብረት ታክስ ወይንም የንብረት ግብር አዋጅንም አጽድቋል። በዛ ጉዳይ of course ይሄ የንብረት ታክስ ወይም ይሄ tax bill ኡ በባለፈው ዓመት እንዲጸድቅ ነበር የሚጠበቅ። መጨረሻ ላይ በፍጥነት ፓርላማውም ያው ጊዜው ደረሰ። So በዚህ ጉዳይ ላይ ብዙ ብያለሁኝ። አስቀድሞ ከዚህ በፊት የምሰራባቸው ዩቲዩቦች ላይም ሀሳቤን አካፍያለሁ። ዛሬ እንዲሁም አንዲት ምሳሌ እንደ highlight እሷን አሳያችኋል አነሳለሁ ለእናንተ። የንብረት ታክስ ምክር ቤቱ ላይም ክርክር የተነሳበትንም እሱንም እንዳስሳለን። ሌላው እንግዲህ ዛሬ በሮማናት አደባባይ መቀሌ ተፈናቃይ ይበቃል በሚል የትግራይ የመቀሌ ከተማ ነዋሪዎች ብለን እንወስደው እንችላለን። ምናልባት መፈረጅም ላይጠቅም ይችላል። ሰልፈኛውን ደብረጽዮን ይጥራው ማንም ይጥራው፣ ባነሳው ጥያቄ አንጻር የመጀመሪያ ነገር መሪ ቃሉ ይበቃል ነው። መፈናቀል ይበቃል፣ ረሃብ ይበቃል፣ ጥሜት መጠማት ይበቃል፣ ከቤት ርቆ መኖር በኬንዳ በሸራ ውስጥ መኖር ይበቃል። ይሄ definitely እኔም እናንተም አድማጮቼ ማንም ሰው የሆነ ሁሉ ኢትዮጵያዊ በሌሎች ሀገራት ላይ አሜሪካ ሄዶ ንብረት አፍርቶ እየኖረ፣ ኬንያ እየኖረ፣ ካምፓላ ኡጋንዳ ቁጭ ብሎ ፖለቲካ ፈተፍታለሁኝ እያለ፣ ካምፓላ ቁጭ ብሎ ለአሜሪካ እታገላለሁ፣ I'm sorry ለአማራ እታገላለሁ እያለ፣ ካምፓላ ቁጭ ብሎ ለትግራይ እሰራለሁ እያለ ተመጋግቦ ነው ሁለቱም። በነገራችን ላይ የአማራውም ጦረኛ ከትግሬው ጦረኛ ጋር ተናቦ ነው። መቼ አንተ ይሄን እናድርግ እኔ ይሄን እናደርጋለሁ ብሎ አንዱ ሲደክም አንዱን እየቀያየረ ነው። ስኳርት ነው፣ አንዱ ለአንዱ ስኳርት ነው፣ ተቀያሪ ጎማ ነው። ዝሮ ዝሮ የሀገሩን ሕግ፣ ስርዓት፣ ደንብ፣ ባህል፣ ወግ አክብሮ አውስትራሊያ ሀብት፣ ጀርመን፣ የትኛውም በዓለም ጥግ ኢትዮጵያዊ ሰርቶ እየኖረ ኢትዮጵያዊ ደግሞ ኢትዮጵያ ውስጥ መፈናቀሉ አንደኛ አሳፋሪ ነው፣ መጀመሪያው ነው። ሁለት አለመመለሳቸው ደግሞ ወንጀል ነው። ሶስት እንዲመለሱ የሚደረግበት መንገድ ደግሞ ካለመመለሳቸው መጀመሪያ ከመፈናቀላቸው ከዛ ካለመመለሳቸውም በላይ ደግሞ የከፋ ወንጀል ለማድረግ ለጥቂት ጥገኞች መጠቀሚያ ለማድረግ የሚጎሰመው የጦርነት አዋጅ ሁሉንም ስህተት አንደኛ ስህተቶችንም ትክክል ሊያደርጋቸው ይችላል። ሁለተኛ ግን የማይታረም ታሪካዊ ጠባሳ ሊፈጥር ይችላል። በዛ ጉዳይ ላይ የግል ምልከታዬን ማጋራት ወይም ይሄ የኔ የምረዳው ሀሳቤ ይሄ ነው የሚለውን ለእናንተ አቀርብና እናንተና እኛ ደግሞ በጋራ ሆነን ባለን ጋት ሚዲያ ባለን platform በጣም አመሰግናችኋለሁ። እንግዲህ እንዳልኳችሁ ደጋግሜ አሁን 27 ሺህ ደርሳለች ጋት ሚዲያ፣ 27 ሺህ subscriber አግኝተናል። መምህር ነኝ፣ መምህር ሆኜ ነው የኖርኩት። በጣም maximum 12 credit hour ሲኖር አንድ class እስከ 45 እስከ 50 ተማሪ፣ ያው ትምህርት ሚኒስቴር ስታንዳርዱ 35 ነው ይላል ዲግሪ፣ ግን 50 60 ይሆናል። Maximum 50 እንኳ ቢሆን አራት class ተማሪ course academic course መሆኑ እንደተጠበቀው ነው። አራት class ተማሪ 200 ተማሪ ነበር የማስተምረው በአንድ ሴሚስተር። አሁን 27,000 subscriber አለን። አንዳንዴ 5,000 view ይኖረናል፣ አንዳንዴ 10,000። እኔ በጣም ለዛ blessed ነኝ። እጅግ እጅግ በጣም አድርጌ አመሰግናለሁ። ነገር ግን subscriber ኣችን መጨመር መቻል አለበት። Challenging but achievable የሆነ እቅድ አለን። ቢያንስ ቢያንስ ያ አሁን ቁጥሩን ይሄ ነው የሚል ግብ አስቀምጠናል። ለዛ ግባችን በጋራ መስራት አለብን። Please share አድርጉ፣ subscribe ያላደረጋችሁ subscribe አድርጉ። So የመጀመሪያው የሚኒስትሮች ምክር ቤት በዛሬው ዕለት ባደረገው ስብሰባ ሶስት ወሳኝ የሆኑ የህግ ማሻሻያዎችን አድርጓል። በዋናነት ማሻሻያዎቹ ሁለት ልንላቸው እንችላለን። የመጀመሪያው ከልማት ከ World Bank፣ World Development Bank ወይም ከዓለም የልማት ባንክ፣ shortly የዓለም ባንክ ከምንለው ብድር ተገኝቷል። ይሄ 41ኛ መደበኛ ስብሰባ ማለት ነው። So በዚህ ለውጥ ሲመጣ የዓለም ባንክ ለውጡን ያግዛል። አካታች፣ inclusive፣ ቀጣይነት ያለው sustainable እንዲሆን እንደ ሁኔታው የመዋቅራዊ ለውጦች እንዲመጣ ይሄ structural change፣ of course ብዙ ጊዜ ወደ structural change adjustment ኦች ወደ privatization መሄድ መቻል አለበት። የፖሊሲ የ ideology ባንክ የሚባለው ብዙ ጊዜ IMF ነው። World Bank ም ከዛው የሚለየው ነገር የለውም። ዞሮ ዞሮ ዓለም አቀፉ የልማት ማህበር የኢትዮጵያ መንግስት ከዓለም አቀፉ የልማት ማህበር ጋር ለኢትዮጵያ ዘመናዊ የመንግስት አገልግሎት ማሻሻያ ፕሮጀክት፣ በዚህ የመንግስት ማሻሻያ ፕሮጀክት digitalization አለ፣ መዋቅራዊ አሰራር፣ የ consultancy ም ይኖራል። ከውጭ የሚመጡ ያው ብድሩን የሰጠ አካልም ያማክራል። ዞሮ ዞሮ ግን ዲጂታል የማድረግ፣ ሰራተኛን የማሰልጠን፣ የተቋም መዋቅራዊ ለውጦችን ማሸጋሸግ፣ እነዚህም በሙሉ ዘመናዊ መንግስት አገልግሎት ማሻሻያ ፕሮጀክት ማስፈጸሚያ የ53 ሚሊዮን 300 ሺህ SDR እና ለፋይናንስ ዘርፍ ማጠናከሪያ ፕሮጀክት ማስፈጸሚያ 525 ሚሊዮን 700 ሺህ እነዚህ የፋይናንስ ድጋፍና ብድር ስምምነቶች ለማጽደቅ ሁለት አዋጆች ቀርበዋል። አንደኛ ነገር ሁለቱም ብድሮች ከወለድ ነፃ ናቸው፣ interest free መሆናቸው ዶላር ነው። 0.75 የአገልግሎት ክፍያ service fee የሚከፈልባቸው ሆኖ የ6 ዓመት ችሮታ ወይም grace time አላቸው ብድሩን ለመመለስ ማለት ነው። ጨምሮ በ38 ዓመታት ውስጥ ተከፍሎ የሚጠናቀቁ ናቸው። ምክር ቤቱ ብድሮቹ ከሀገራችን የብድር ፖሊሲ ጋር የሚጣጣሙ መሆኑን በማረጋገጥ ረቂቅ አዋጆቹ ለሕዝብ ተወካዮች ምክር ቤት እንዲተላለፉ በሙሉ ድምፅ ወስኗል ይላል። So ይሄ ብድር ነው። 0.75 service charge የአገልግሎት ክፍያ አለው። 6 ዓመት grace time አለው። በ38 ዓመት ተከፍሎ ያልቃል። እንዳልኳችሁ የመንግስት አገልግሎትን ቀልጣፋ ለማድረግ በዲጂታል ቴክኖሎጂ የመደገፍ፣ አዳዲስ የመንግስት መዋቅራዊ ማሻሻያዎችን ለመስራት efficiency and effectiveness ላይ አስተዋጽኦ ያንን ለመደገፍ ማለት ነው። ሌላው እንግዲህ በሁለተኛ ደረጃ ምክር ቤቱ የተወያየው የኢንቨስትመንት ማበረታቻ ደንብን ለማሻሻል በወጣ ደንብ ላይ ነው። በነገራችን ላይ በዚህ ረገድ ከትናንትና ዕለት ጀምሮ በዩናይትድ አረብ ኤሚሬት የ high በጣም ወሳኝ የሚባል የቴክኖሎጂ ኩባንያ ኢትዮጵያ ውስጥ ዋና ስራ አስፈጻሚውን ጨምሮ የ feasibility expert ኦችን የአዋጭነት ጥናት ቡድኖችን ልኮ ጥናት እያጠና ነው ያለው እና ከዚህ ጋር የሚያያዝ የለውም። So የኢንቨስትመንት ማበረታቻ የሚባለው ኢንቨስተሮች invest በሚያደርጉበት ጊዜ የታክስ እፎይታ አገልግሎት one shop One shop service፣ ሁሉንም አገልግሎት በአንድ መስኮት ማግኘት። ለምሳሌ ውሃ፣ መብራት፣ የመሬት አቅርቦት፣ የቴሌኮም ምናምን ወዘተረፈ እያለ በዛ ቢሮክራሲ መንከራተቱ ይቀርና በአንድ ላይ የሚያገኙበት የብድር እነዚህም በተመለከተ 2014 የወጣ ደንብ አለ። የኢንቨስትመንት አዋጁን ለማስፈጸም ከአዋጁ ቀጥሎ ደንቦች አሉ። ከደንብ መመሪያ፣ ከመመሪያ ደግሞ do's and don't do's rules ይወጣል። ዞሮ ዞሮ በተዋረዱ ወይም ደንብ ቁጥር 517 2014 almost ለ3 ዓመት ስራ ላይ ነበር ማለት ነው። 14፣ 15 እና 16። በዛ ሂደት ውጤት ያልተገኘባቸውን በመፈተሽ እንዲሻሻል ቀርቧል። እንግዲህ እንደምታውቁት ኢትዮጵያ ውስጥ የሚኒስትሮች ምክር ቤት ህግ ማውጣት ይችላል። ከህዝብ ተወካዮች ምክር ቤት፣ ህዝብ ተወካዮች ምክር ቤት ሚኒስትሮች ምክር ቤትም ህግ ማውጣት ይችላል። So የሚኒስትሮች ምክር ቤት ማሻሻያው በነጋሪት ጋዜጣ ታትሞ እንዲወጣና ከወጣበት ቀን ጀምሮ ተግባራዊ እንዲደረግ በሙሉ ድምፅ ወስኗል ማለት ነው። ሌላው የመንግስት የልማት ድርጅቶች ይዞታና አስተዳደር ወይም የመንግስት የልማት ድርጅቶች ይዞታ ቁጥጥርና አስተዳደር የሚባል ኢንተርፕራይዝ አለ እና እነዚህን የልማት ድርጅቶችን በበላይነት ሲቆጣጠር የኖረ ማለት ነው። ነገር ግን አሁን የመንግስት የልማት ድርጅቶችን ይዞታና አስተዳደር የሚባለው በደንብ በአዋጅ ስለሆነ የተመሰረተው፣ ያው በአዋጅ ነው የተመሰረተው። ከዛ ደግሞ አዋጁ ደግሞ ምን ያስፈልገዋል? በረቂቅ ደንብ፣ ደንቡ ነው አዋጁ በደንብ ተመስርቷል ማለት ነው። ደንብ ቁጥር ልክ ለምሳሌ ትምህርትን በተመለከተ የኢትዮጵያ ከፍተኛ ትምህርት አዋጅ አለ። በአዋጁ መሰረት ደንቦች ደግሞ ከአዋጁ የተቀዱ ደንቦች ደግሞ ዩኒቨርሲቲዎችን መስርተዋቸዋል። መቀሌ ዩኒቨርሲቲ ደንብ ቁጥር ምናምን፣ ባህር ዳር ዩኒቨርሲቲ፣ አዲስ አበባ ዩኒቨርሲቲ and so on። So አሁን ለምሳሌ አዲስ አበባ ዩኒቨርሲቲ ያ ደንብ ምን ሆኗል ማለት ነው? በትምህርት ሚኒስቴር ቀጥታ የከፍተኛ ትምህርት አዋጅ መሰረት የተመሰረተበትን ደንብ ጥሶ ነው ማለት ነው። ጥሶ ስል ያው ደንቡ በደንብ ተሰርዞለት ያ ደንብ ውድቅ ቀሪ እንዲሆን ተደርጎ ነው አዲስ ደንብ ተዘጋጅቶ autonomous ራስ ገዝ ሆኖ የተዘጋጀው ማለት ነው። መጀመሪያ የራስ ገዝ ዩኒቨርሲቲዎችን ማቋቋሚያ አዋጅ ይወጣል። በአዋጁ መሰረት ደንብ ይዘጋጅና በዛ የራስ ገዝ ዩኒቨርሲቲ ማቋቋሚያ አዋጅ መሰረት ደንብ ቁጥር እንደዚህ እንደዚህ አዲስ አበባ ዩኒቨርሲቲ፣ ነገ ደግሞ በቀጣይ በነገራችን ላይ በሂደት ሐዋሳ ዩኒቨርሲቲ፣ አርባ ምንጭ፣ ጅማ፣ ሀሮማያ ዩኒቨርሲቲ፣ እነዚህ ዩኒቨርሲቲዎች፣ ጎንደር፣ እነዚህ ጨምሮ I think መቀሌም በዛው ሂደት የሚሄድ የሚቀጥል ይመስለኛል። እነዚህ ደግሞ ነገ ራሳቸውን የቻሉ autonomous ዩኒቨርሲቲ ሲሆኑ ያ የራስ ገዝ ዩኒቨርሲቲ አዋጁ ይጠቀሳል። Anyways በደንብ ስለተቆጣጠረ ስለተመሰረተ ይሄ የመንግስት የልማት ድርጅቶች ይዞታና አስተዳደር ቁጥጥር አስተዳደር እንዲፈርስ ተወስኗል ማለት ነው። እነዚህ ወደ ኮርፖሬሽን ለምሳሌ ሙገር ሲሚንቶ፣ of course የሙገር ሲሚንቶ በዚህ በኬሚካል ኢንዱስትሪዎች አስተዳደር ውስጥ ነው ያለው። ያ የኬሚካል ኢንዱስትሪዎችም ተጠሪነታቸው ለመንግስት የልማት ድርጅት ይዞታና አስተዳደር ነው። ስለዚህ ሙገር ሲሚንቶ IFRS ተሰርቶለት አጠቃላይ ሀብትና ንብረቱ ታውቆ እዳም ካለው እዳው clear እንዲደረግ ተደርጎ እዳው ተመልሶ አሊያም ደግሞ ሊሸጥም ይችላል። እሱ ነው ወደ ኮርፖሬሽን እንዲገባና ኮርፖሬሽን ውስጥ ከገባ ደግሞ በኮርፖሬሽን አስተዳደር ውስጥ ከገባ ምን ይሆናል ማለት ነው? ነገ እያንዳንዱ ሀብት መጠኑ ታውቆ ሀብትና ዕዳው ታውቆ stock ሊሸጥ ይችላል። እኔ አንዳንድ ሰዎች በዚሁ አጋጣሚ ሁሉንም የተቃወሙት እንደዚህ ብለዋል እንደዚህ ብለዋል የሚለውን የምንጋራቸው ይኖራሉ ሀሳብ እና አንዳንድ ሰዎች stock market ኡ ውጤታማ ያመጣ ምናምን ብለው ሲጽፉ ያለሁኝ። ያው እንግዲህ አንድ ጊዜ መቃወም በነገራችን ላይ ጭፍን ተቃውሞም ጭፍን ድጋፍም ጎጅ ነው እና stock አይጠቅምም ላለ ሰው አሁን ይሄ ይጠቅማል በዚህ በዚህ መሰረት ብሎ ምን ለመናገር እንግዲህ ምን ትላለህ? አንዳንድ ምንስ ትላላችሁ? So stock ኡ ለምሳሌ ሙገር ሲሚንቶ በመንግስት የልማት ድርጅቶች ይዞታና አስተዳደር ውስጥ of course እሱ ደግሞ ኬሚካል ኢንዱስትሪዎች ውስጥ ነው ያለው ብያቸዋለሁ። በዛ ውስጥ ነው የነበረው። So ሙገር ሲሚንቶ ነገ ወደ መንግስት የልማት ኮርፖሬሽኖች ለኮርፖሬሽን የመንግስት የልማት ኮርፖሬሽን ያ ሆነ ማለት ምን ማለት ነው? ኮርፖሬሽን ሆነ ማለት ከመንግስት ድጎማ ከመንግስት ድጋፍ ይወጣና በቢዝነስ ህግ ይመራል ማለት ነው። ከቢዝነስ ህግ ይመራል ብቻም ሳይሆን ደግሞ ምን ይሆናል? አስቀድሜ እንዳልኳቸው listed company ይሆንና ወደ stock market ይሄዳል፣ ወደሚሸጥበት፣ ወደ transfer የሚሄድበት። እኔ በነገራችን ላይ stock market ሌላውን እንኳን እንደው ለብዙዎቻችሁ እዚህ የፋይናንሱን የፋይናንስ perspective ን የኢኮኖሚክሱን የ liberal concept ኡን እንቶ at least እያንዳንዱ ዜጋ ፍትሐዊ የሀብት ክፍፍል እንዲኖር ለማድረግ ያስችላል። ለምሳሌ የኢትዮጵያ አየር መንገድ ሊሸጥ ነው ሲባል እኔን ጨምሮ no፣ ይሄ የኢትዮጵያ አየር መንገድ 10 10 20 ተብሎ ነበር አልታስታውሳላችሁ? የኢትዮጵያ አየር መንገድ ያን ሊብራል ሊደረግ ልክ ነው። Liberalization በመሰረታዊ ሁኔታ ትክክል ነው። ነገር ግን sovereign ነው። የኢትዮጵያ አየር መንገድ sovereign asset ኣችን ነው። Flag carrier ነው እና በተቻለ መጠን ለውጭ ባለሀብቶች አሳልፎ ከመሸጥ ለኢትዮጵያውያን ነው መሸጥ ያለበት። ሰው ለኢትዮጵያውያን እንዴት ይሸጥ? ለ50ና ለ60 ባለሀብቶች ይሸጥ ወይንስ በ stock market በኩል 10% ኡ ለኢትዮጵያ ሕዝብ ቢሸጥ፣ minimum እና maximum ቢቀመጥ ሰው እያንዳንዱ ኢትዮጵያዊ የአየር መንገዱ ባለድርሻ ይሆናል። ልክ ነው። Stock market ውጤታማ እንዲሆን ሰላም ያስፈልጋል። አስተማማኝ የሆነ ሰላም፣ predictable economy ያስፈልጋል። Predictable policy ያስፈልገናል። And ease to do business ያስፈልጋል። That's why ease to do business part ነው የኢንቨስትመንት ማበረታቻ ዛሬ ጸደቀ በሚኒስትሮች ምክር ቤት የምላቸው እና ሌሎችም በሙሉ ዝርዝር ሁላችንም ከእኔም ከእናንተም ከሁሉም የሚጠበቅ ይኖራል ማለት ነው። ዞሮ ዞሮ የመንግስት የልማት ድርጅቶች ይዞታና አስተዳደር የ privatization ስራዎች ወደ ዕዳና የሀብት አስተዳደር ኮርፖሬሽን ተላልፈው እንዲከናወኑ ለማስቻል የመንግስት የልማት ድርጅቶች ይዞታና አስተዳደርን በህግ አፍርሶ መብቶቹና ግዴታዎችን ለኮርፖሬሽኑ ማስተላለፍ አስፈላጊ ሆኖ በመገኘቱ ደንቡ ለምክር ቤቱ ቀርቧል። ምክር ቤቱም በረቂቅ ደንቡ ላይ በስፋት ከተወያየበት በኋላ ግብዓቶቹን በመጨመር በማከል በነጋሪት ጋዜጣ ታትሞ ከወጣበት ቀን ጀምሮ በስራ ላይ እንዲውል በሙሉ ድምፅ ወስኗል። ይሄ ከ Prime Minister Office የተወሰደ መረጃ ነው ማለት ነው። ሁለተኛው አስቀድሜ እንዳልኳችሁ ወደ ህዝብ ተወካዮች ምክር ቤት ነው የሚወስደን። ዛሬ የህዝብ ተወካዮች ምክር ቤት የመጀመሪያው እንግዲህ ሹመትን በተመለከተ የመንግስት መገናኛ ብዙሃን ባለስልጣን ያው እንግዲህ የምታውቁት ነው። የመንግስት መገናኛ ብዙሃን ባለስልጣን ማለት ኢትዮጵያ ውስጥ ያሉ የብሮድካስት አገልግሎት የሚሰጡ የግልም የመንግስት እነዚህ የሚያስተላልፉት broadcast የሚያደርጉት የሚያሰራጩት service ነው አይደል? ዞሮ ዞሮ መረጃ እኔ አሁን መረጃ ስናሰራጭ ህዝብን ከህዝብ የሚያጋጭ እንዳይሆን አንድ፣ ህዝብን ከህዝብ የሚያጋጭ እንዳይሆን፣ ሁለት የተሳሳተ መረጃ እንዳይሆን፣ ሶስት የሚሰራጨው መረጃ ህግን እንዳይጥስ። ህግ ማለት ሶስት ዓላማ አለው ብለናል አይደል? ማስቀጠል መልካሙን ነገር፣ መከልከል መልካሙ ነገር እንዳይጣስ፣ አዲስ አስተሳሰብ ማምጣት። ለምሳሌ የኢትዮጵያን Stock Exchange ህግ ሲወጣ ስለ stock ስለመግዛት አዲስ አሰራር እያመጣን ነው። የ digitalization ህግ ብናወጣ አዲስ አስተሳሰብ ማምጣት ነው። በዚህ ረገድ ያው yeah sorry በዚህ ረገድ ይሄ የመገናኛ ብዙሃን የኢትዮጵያ መገናኛ ብዙሃን ባለስልጣን ከዚህ በፊት አቶ እድሪስ ነበሩ። እሳቸው ወደ ሰላም ሚኒስትር በመሄዳቸው በእሳቸው ምትክ የአዲስ አበባ ዩኒቨርሲቲ መምህር የሆኑት ሳምሶን መኮንን፣ ዶክተር ሳምሶን መኮንን የብዙሃን መገናኛ ባለስልጣን ዋና ዳይሬክተር እንዲሆኑ በአንድ ድምፀ ታቅቦና በአብላጫ ድምፅ ተሹመዋል ማለት ነው። ለሹመት እንግዲህ ያው ጠቅላይ ሚኒስትሩ ናቸው የሚያቀርቡት። የጠቅላይ ሚኒስትሩ የሚያቀርቡት በመንግስት ጉዳዮች ተጠሪ በኩል ይቀርባል። So ምናልባት እናያለን። ለምሳሌ እኔ አንዳንድ ሚዲያዎችን ለዚህ ለእናንተ መረጃ ለማምጣትም ለ private ለግልም ዓላማ ያስል ሚዲያዎች እንከታተላለን። አንዳንዱ ያዘው ልቀቀው ስበረው ይላል። አንዳንዱ እጅግ በተጠና በተቀነባበረ መልኩ ተመጋጋቢ የሆነ ቀጣይነት ያለው ብሶትን ያስተላልፋል። እና ይህንን የመከታተል of course የመከታተያ ደግሞ indicator ኦች አሉ። እሱን አድርጎ ከማገድ ከመከልከል በፊት ማስተማር ወሳኝ ነው። በዛ ዙሪያ ላይ እንግዲህ ለአዲሱ ተሿሚ ውጤታማ ዘመን እመኝላቸዋለሁ ማለት ነው። ሌላው በሕዝብ ተወካዮች ምክር ቤት ዛሬ ባካሄደው 15ኛ መደበኛ ጉባኤው የሁለት የፌዴራል ከፍተኛ ፍርድ ቤት ዳኞችንም የስንብት ውሳኔ አጽድቋል። እንግዲህ ዳኞች ሁለቱ ዳኞች አንደኛ ዳኛ አዱኛ ነጋሳ፣ ሁለተኛ ዳኛ አክሊሉ ዘሪሁን የተጣለባቸውን መንግስትና ሕዝብ የጣለባቸውን ኃላፊነት ባለመወጣት ከባድ የዲሲፕሊን ጥፋት መፈጸማቸው ነው የቀረበው። እንግዲህ እነኚህ ሰዎች ገንዘብና ቸክ በመቀበል፣ ዳኛ አዱኛ ነጋሳ ገንዘብና ቸክ ጥሬ ገንዘብና ቸክ በመቀበል፣ ዳኛ አክሊሉ ዘሪሁን የ10 ሚሊዮን ብር ቸክ በመቀበል ከባድ የዲሲፕሊን ቅጣት መፈጸማቸውን ነው እንግዲህ የህዝብ ተወካዮች ምክር ቤት የህግና ፍትህ ጉዳዮች ቋሚ ኮሚቴ ሰብሳቢ በሆኑት በተከበሩ ወይዘሮ እጸገነት መንግስቱ በኩል የቀረበው። ይህንም በአብላጫ ድምፅ ምክር ቤቱ በተነሱ ጥያቄዎችና አስተያየቶች ምላሽና ማብራሪያ ከቀረበ በኋላ ውሳኔው ውሳኔ ቁጥር 5/2017 ሆኖ በሁለት ድምፀ ታቅቦና በአብላጫ ድምፅ ጸድቋል ማለት ነው። So በህዝብ ተወካዮች ምክር ቤት በኩል ያለው ይሄ ነው። ሌላው እንግዲህ ወደ ሶስተኛ የህዝብ ተወካዮች ምክር ቤት ስንሄድ የንብረት ታክስ ወይንም tax bill፣ of course part of tax የ tax bill አካል ነው። ከዛ ብዙ አይነት ታክስ አለ። የስራ ግብር ታክስ አለ፣ sur tax አለ፣ value added tax አለ፣ various types of tax አለ። ከብዙ አይነት ታክሶች መካከል ዛሬ የጸደቀው አንደኛው ታክስ የንብረት ታክስ ማለት ነው። So ይሄ ንብረት ታክስ ምንድን ነው የሚባለው? አዲስ ነገር አይደለም። አንድ ሰው ባለው ንብረት ዋጋ ላይ የሚከፍለው ታክስ ነው። እና እስቲ አሁን ለዚህ ምሳሌ እናሳይ፣ ላቅርብ። ለምሳሌ እንደምታውቁት የኮሪደር ልማት እየተከናወነ ነው። ያ የኮሪደር ልማት ብዙ ጽሁፎች ይወጣሉ በኮሪደር ልማት ላይ። ዛሬም አንድ የ African Intelligence ሪፖርት እያነበብኩ ነበር እና በዚህ መሰረት የኮሪደር ልማት ምዕራፍ 1 ተጠናቋል። ምዕራፍ 2 ስራ ላይ ነው። ምዕራፍ 3፣ ምዕራፍ 4፣ ምዕራፍ 5 የገጠር ኮሪደር አለ። እኔ ከተሞቻችን የዛሬ ከተሞች ዛሬ ብቻም ሳይሆን የመጪው ትውልድ የኑሮ ዘይቤ ምን መምሰል እንዳለበት አመላካቾች በመሆናቸው በዛ አግባብ መቃኘት አለባቸው። የአንዳንዶቹ የ priority ጉዳይ ያነሳሉ። የ prioritization no፣ ከኮሪደር ልማት በፊት ይሄ ቢደረግ ወይ ይሄ ቢቀድም፣ ይሄ ዝም ብሎ ቁጭ ብሎ የሚተቸውን እንቶ የኮሪደር ልማቱ የፈጠረው የስራ እድል አለ። Soft power ም ነው። Soft power ነው።
እኛ ስለ አባቶቻችን የአድዋ ድል አብዝተን እንዘምራለን። ነገር ግን አንድም ቦታ ላይ ውራዝ የሚቀመጥበት፣ ጉንጉን አበባ የሚቀመጥበት ቦታ አልነበረንም። ታሪኩን የምናስጎበኝበት ከተራ ቁጭ ብለን አድዋ እንደዚህ ነው፣ እንደዚህ አድርገው፣ እንዲህ ተዋግተው፣ በዚህ በኩል እንዲህ ምናምን just ከዛ ባለፈ አእምሮ ላይ plant የሚደረግ አልነበረንም። አሁን ግን please በሀገር ውስጥም በውጭም ያላችሁ ኢትዮጵያውያን እውነት እውነት እላችኋለሁ ታተርፋላችሁ። እዩት የአድዋ ሙዚየምን፣ አሁንም እዩት ብሔራዊ ቤተ መንግስትን፣ አንድነት ፓርክንም እዩት፣ እንጎብኛቸው። ከዛ ጎብኝተን አይተን መተቸት ቀላል ነው። መተቸትም አለብን። ትችት እኮ በነገራችን ላይ የለውጥ ትችት እኮ ፍለጋ እኮ ዓለም ይንከራተታል። ሰው እኮ ለትችት ይከፍላል እኮ። ተቹን devil advocacy ተብሎ የለም እናንተ advocate አላረጋችሁም፣ እስኪ ይሄን ነገር ተቸው እንደማይረባ አድርገው የተለየ ነገር እናርግ ያ ነው ብሎ እኮ ይከራከራሉ። ትችት እኮ ነው የለውጡ። ግን ትችቱ ምንም አይጠቅምም፣ በቃ ተራ ነገር ነው። How it could be እንዴት ሊሆን ይችላል? ካልጠቀመ ተራ ነገር ከሆነ መወያየቱስ ማሰቡስ ምን አመጣው? እና አሁን ስለ ንብረት ታክስ ላይ ነው ያለሁት። በዚህ የንብረት ታክስ ላይ በመጀመሪያው የኮሪደር ልማት ያ ልማቱ ከየት ነው የመጣው? ገንዘቡ ከኢትዮጵያ ሕዝብ የተሰበሰበ ገንዘብ ነው። ድሃዋ፣ የኔ ቢጤዋ፣ አርሶ አደሩ፣ ወዛደሩ፣ ሁሉም በየደረጃው ሌላው ይቅር ሻይ እንኳን ቢጠጣ አንድ ሰው ቫት አለበት ቤት ሂዶ ሻይ ቢጠጣ ለዛች የከፈላት እሱ ተሰብስቦ የኮሪደር ልማት ተሰራ። አሁን ለማሳያ ይሄ የኮሪደር ልማት የተሰራው well ከፒያሳ ከአድዋ ሙዚየም ግራና ቀኝ ከቸርችል ጎዳናን ይዞ በቴሌ በለገሃር ከዛም አልፎ ደግሞ ወደ ልደታ ነው የሄደው። ይሄ ገንዘብ እንዳልኳችሁ ከኢትዮጵያ ሕዝብ ነው የመጣው። ይሄ ልማት ግን ይሄ ለምቶ ሲያልቅ ይሄ የተሰናሰለ water system ኡ፣ ኤሌክትሪክ፣ ቴሌ፣ every apparatus ኡ ዘመናዊ ሆኖ መብራቶቹ አረንጓዴው፣ ይህ ሲሆን ግራና ቀኝ ያሉት ህንፃዎች ወይንም ሰፈሩ በሙሉ ምን ይሆናል? ዋጋው appreciate ያደርጋል። አሁንም በተመሳሳይ አራብሳ ለምሳሌ ኮንዶሚኒየም አለ። እዛ አራብሳ ላይ የኮሪደር ልማቱ ሲሰራ ውሃና መብራት መንግስት ሲያስገባ ውሃና መብራቱ ከየት ነው የመጣው? ልክ ነው፣ እዛም ያሉት ይከፍላሉ። ግን የተሰበሰበ ገንዘብ ከኢትዮጵያ ሕዝብ የተሰበሰበ ገንዘብ ልማት ላይ ሲውል ልክ highway ላይ ለምሳሌ highway አዳማ expressway አለ። በፍጥነት መንገድ ለሚገባው በውድ ስለተሰራ ይከፍላል። ያል ሰው ገንዘብ ያ የሚከፈለው ገንዘብ ውድ ነው ምናምን ብዙ ነው ትንሽ ነው ሌላ ጉዳይ ነው። That's what property tax mean። የሰፊው የኢትዮጵያ ሕዝብ ከድሃው ወገን የተሰበሰበው ልማት በአንተ ጋር ሲያመጣ ያ ልማት ያንተን ሀብት ዋጋ ከፍ ስላረገው ይሄ ልማት ደግሞ በሀገሪቱ መቀጠል ስላለበት የዳውሮ ሕዝብ ግብር ከፍሎ የአዋሬ መንደር ለዛች ለልማት አውሏል። ዳውሮም ነገ ልማት ያስፈልገዋል። ነገ የተሰናሰለ ፍትሃዊ የማያቋርጥ sustainable የሆነ ልማት እድገት እንዲመጣ በዛ ልማት በመምጣቱ value appreciate ሲያደርግ ለምሳሌ መንገድ አለቀ፣ በጣም ዘመናዊ ሲሆን ኪራይ ምን ይሆናል አናውቅም እንዴ? ለምሳሌ መንገድ ያለው እንደዚህ ሆነ ምናምን ከዚህ ምን ይሆናል? ዋጋው appreciate ያደርጋል። እዛ ህንፃ ላይ ትናንት ለምሳሌ ባንኮች የማይገቡ ከሆነ ባንኮች ይከራዩታል። የኪራይ ዋጋው ይጨምራል። So ይሄ ሲጨምር በሳይንሳዊ የሂሳብ አያያዝ appreciate ባረገው ላይ በዛ percent ላይ ታክስ ክፈል ነው። That's all about property tax። ያ ነው የንብረት ታክስ የሚባል appreciate ባደረገው። Okay፣ እዛው ላይ በተመሳሳይ no ህንፃዎች እኮ ደግሞ depreciate ያደርጋሉ፣ depreciation አለ። እሱን አጣጥሞ ልክ ነው፣ depreciate ያደርጋል። እሱ ሁሉ አጣጥመን ዋጋው ስንት ሆነ? ኮሪደር በተሰራበት ቦታ አንድ ህንፃ ዋጋው ይጨምራል። በባንክ ላይ ማስያዣው ይጨምራል። ብታከራየው ይጨምርልሃል። ዋጋው እየጨመረ ሲሄድ ያ entirely ልማት በመምጣቱ ነው ዋጋው የጨመረው። እሱን ለዛ የሚከፈል ማለት ነው። ይሄ መከፈሉ ልማትን ዘላቂና ፍትሐዊ ማድረግ ይችላል። ከዚህ የሚገኘው ገንዘብ ለምሳሌ የመጀመሪያው ከኢትዮጵያ ሕዝብ በተሰበሰበ ኮሪደር ልማት አንድ የአዲስ አበባ ሕዝብ ግብር ነው፣ ምንም ጥርጥር የለውም። ለምሳሌ የአዲስ አበባ self sufficient ነው ብለን ስለምንወስድ፣ ራሱን ይችላል ብለን ስለምንወስድ፣ እንዲያውም properly tax ቢሰበሰብ አዲስ አበባ ከዚህ በላይም መሰብሰብ ይችላል። እሱን እንውሰድ። ከዛ በዚህ መሰረት የመጀመሪያ ኮሪደር ለምሳሌ አዲሱ ገበያ ወይ ቀጨኔ ወይ አስኮ ገና አልተሰራ ሰው በእነዚህ የካዛንቺስ የእነዚህ አካባቢ የሚሰበሰበው plus የሚጨምረው እነሱ እንዲለማ እንደ ሀገርም እያደግን እንድንሄድ ኢኮኖሚውም ደግሞ ከሚያመነጨው ገቢም ተጨማሪ ለመሰብሰብ ይጠቅማል ማለት ነው። እንግዲህ አሁን ይሄ አንዳንዶቹ no የተጋነነ ጭማሪ እንዳያመጣ አንድ ሰው እዛው ላይ ይከፍላል። አሁን የህንፃው value አይከፍልም ነበር። ይሄ ተጨማሪ እንዳያመጣ የሚባለው እሱ በደንብ ላይ አዋጁ በራሱ አዋጁ property tax ን ሰብስብ ብሎ አዋጁ ከፈቀደ በኋላ ከአዋጁ ደንቦችን መመሪያዎችን ሲዘጋጁ እንዴት ነው መሰራት ያለበት የሚባለው። ለምሳሌ አንዳንድ ጊዜ ህንፃ value ሊጨምር ይችላል ህንፃ። ነገር ግን ያ value በጨመረ ወቅት ለህንፃ ያወጣው ወጪ ካለ በተጨማሪ ህንፃው ለምሳሌ እድሳት፣ የቅርጽ፣ የአገልግሎት ለውጥ እነዚህን በሙሉ ማካተትና መታየት ይጠበቅበታል። ዞሮ ዞሮ ከአዋጁን ይህ አዋጅ ቁጥር 1365 2017 ሆኖ ጸድቋል። አዋጁን መሰረት ሆነው አስቀድሜ እንዳልኳችሁ ደገምኩት፣ ደንቦች፣ መመሪያ እና ከመመሪያው መሰረት ደግሞ rules ይወጣሉ። እነዚህ ህጎች ይህንን አድርገሃል እንዲህ ትቀጣለህ፣ ይህንን ማድረግ አላደረክም የሚል እነሱን የምናየው ነው የሚሆነው ማለት ነው። ሌላው የመጨረሻ ሰው የንብረት ዋናው special የትኛውም ሀገር ላይ የንብረት ታክስ አለ። እዚህ ጎረቤት ኬንያ የትኛውም ሀገር ላይ የንብረት ታክስ አለ። ሰው በዛ መሰረት ከአዋጁ በኋላ አፈጻጸሙ ላይ የሚታይ ነው የሚሆነው እና አንዳንዶቹ ለምሳሌ የንብረት ማስመለስ አዋጅን ከሆነ ህዝብ ጋር ከሆነ ብሔር ጋር ወስደው ሰፍተው ዘገባ ሲሰሩ ያሉ ገና ፖለቲካ ያተርፍልናል ብሎ አንዳንድ ሰው ከሆነ ህዝብ ጋር ወስደ ስትሰራ ነው እንዴ ይበለው ያማ የሚባል ምላሽ ሊያመጣ እንደሚችል እንኳ አያስቡም። ገና የሆነን አካባቢ ህዝብ ለዛውም ደግሞ እነዚያን ትንሽዬ ንብረት አላቸው ተብሎ የሚታሰቡ elite ኦችን ከጎን አገኛለሁኝ ብለህ በእኛ ሀገር በእኛና በእነሱ ፖለቲካ ዘገባህ አዎ እንደሱ ነው እንዴ እንደዛ ሲሆን የሚባል ውጤት እንዳለው እንኳን አይሰሩም። እና ዝም ብሎ እንዳያችሁት እኮ ነው። ድሮኖች ህዝባዊ በዓላትን ትልልቅ ኢትዮጵያን በተለይም በዋነኝነት አዲስ አበባን የኮንፈረንስ ከተማ ለማድረግ መንግስት 24/7 እየሰራ ነው። የኮንፈረንስ ከተማ አደርጋለሁ ካልክ ቅኝት መስራት አለብህ። ዘመናዊ የሆነ ቴክኖሎጂ መምጣት አለብህ እና አፄ ምኒልክ ስልክ ደወሉ ከሰይጣን ጋር ተነጋገሩ ይባል እንደነበረው ድሮኖች አገልግሎት ላይ ይውላሉ። ተቃውሞ ምናምን የንብረት ማስመለስ አዋጅ ጸደቀ። ከሌን ደግሞ ከነከሌ ከሌን specific አድርጎ ነው እንግዲህ ወርደን እናየዋለን እንዳለው ዝንጀሮ ወርደን በሚታይበት ጊዜ ምን ይመስላል የሚለውን ማየት ነው የሚያስፈልገው። ህግ ሲዘጋጅ የሆነ ቡድን target ተደርጎ የተዘጋጀ ህግ ይኖራል ብዬ አላምንም። አሊያ ህጉም ውጤታማ አይሆንም፣ ጠቃሚም ስለማይሆን ዓላማው ኢትዮጵያን ማሳደግ ነው። ህግ ደግሞ የአምላክ ህግም አይደለም፣ መጽሐፍ ቅዱስም አይደለም፣ ይሻሻላል እየታየ በዛ መሰረት ማየት መቻል አለብን።
Then ሌላው እንግዲህ ይሄ የጦርነት አዋጅ ያልኳችሁ የሮማናት አደባባይ፣ እኔ በመግቢያ ያልኩትን please በደንብ ያዙልኝ። ኢትዮጵያዊ ኢትዮጵያ ውስጥ መፈናቀል የለበትም። ኢትዮጵያዊ እርስ በርስ መዋጋት የለበትም። ያለነው 21ኛው ክፍለ ዘመን ላይ ነው። ዓለም በቴክኖሎጂ እየተራቀቀ ነው። ያደጉ ሀገራት የበለጠ በየቀኑ እያደጉ ነው። በቴክኖሎጂ፣ በፋይናንስ፣ በኢኮኖሚ አቅማቸው፣ በትምህርት የበለጠ ጥለውን እየሄዱ ነው። ያላደጉ ሀገራት ደግሞ በየቀኑ በበለጠ ሁኔታ እየተዘፈቁ ነው ወደ ድህነት፣ ወደ ኋላ ቀርነት። Advanced የሆነው ዓለም በዛ ካፒታሉ ላይ ተመስርቶ የበለጠ ወደፊት ሲሮጥ የወደቀ ወደኋላ እየሄደ ነው። የሆነ ቡድን መንግስትን ልጥል ነው ብሎ ሲዋጋ no ብሎ መከላከያ ወይም መንግስት እርምጃ ሲወስድ appreciate አድርገህ አጨብጭበህ፣ የአንተ የሰፈር ሰው ደግሞ መንግስትን እጥላለሁ ሲል ትክክል አይደለም፣ እጁን አጣጥፎ በቃ ይጠብቀው ምናምን የሚል የሆነ መቀንጨር ይታያል። እና እኔ የትግራይ ወገኖቻችን፣ የትግራይ እህቶቻችን፣ የትግራይ ወንድሞቻችን ህፃናት ሲጀመር መፈናቀል አልነበረባቸውም። ተፈናቀሉ፣ አለቀ። ጦርነት ተከፈተ። ይሄ ጦርነት የከፈተው አካል አይሞትም። ፕሪቶሪያ ድርድር ከተቀመጠ ምን ችግር አለው? ነገ ደግሞ የሆነ ቦታ እጠራለሁ ብሎ የሚያስብ ነው። አይቆስልም፣ ክራንች አይሸከምም። በጦርነት ያተርፋል። Calculate ያደርጋል። ዛሬ አሁን ጥር ላይ ጦርነት ብከፍት ይሰራል፣ ሂሳብ ይይዛል። የዓለምን የፖለቲካ okay፣ እንደዚህ ዶናልድ ትራምፕ እንዲህ ሊሆን ነው፣ ኢትዮጵያ እንዲህ ልታደርግ ነው፣ ያን ሂሳቡን ይሰራል። ከኤርትራ ጋር እንዲህ አድርጌ፣ ከዛ ደግሞ ሱዳን እንዲህ አድርጌ የጦርነት ፕላን አለው። ለምን ያተርፋል? ከጦርነት ያተርፋል፣ አይሞትም። ዛሬም መፈክሩን የሚያሰማው በመጀመሪያው ዙር ጦርነት የአካል ጉዳት የደረሰባቸው ሁለት ወጣቶች ናቸው። ሮማናት አደባባይ መድረክ ላይ ወጥተው እንዘምታለን፣ ዘምተን ሁመራን ወረን ጥሰን ገብተን በኃይላችን በጉልበታችን እንመለሳለን የሚሉት ትናንት ጉዳት የደረሰባቸው ናቸው። እና ካርል ማርክስ ዝነኛ አባባል አለው። በጣም I don't know እንግዲህ of course ታሪክን በተመለከተ ብዙ ሰዎች ያው የየራሳቸውን የሚሉት ነገር አላቸው። እንግዲህ እና ታሪክ of course ካርል ማርክስ "History repeats itself"፣ ታሪክ ራሱን ይደግማል ይላል። First as a tragedy፣ አሳዛኝ፣ አሰቃቂ፣ አንገት የሚያስደፋ አውዳሚ ሆኖ፣ ሁለተኛውስ second as a farce፣ ቧልት፣ ቀልድ፣ ፌዙ ነው። ለምን? ከመጀመሪያው ታሪክ መማር ስለማይችል ሰው። እና ታሪክ ምንድን ነው ወዘተረፈ የሚሉ ያው በተለያየ ጊዜ የየራሳቸው ትርጉም የሚሰጡት አሉ። ታዋቂ በጣም notable የሆኑ ሰዎች ስለ ታሪክ የሚሉት አለ። እና ለምሳሌ ቮልቴር ታሪክ የአጥፊዎች መጠቀሚያ እንጂ ሌላ አይደለችም ይላል። ናፖሊዮን ቦናፓርት ታሪክ ሌላ ምንም አይደለም፣ የተስማሙበት ተረት ነው፣ ትርክት ነው። ዊንስተን ቸርችል ታሪክን የጻፉት የታጠቁ ሰዎች ናቸው ይላል። እና ታሪክን ቸላ የሚጥል ትውልድ ያለፈና ያለፈ። ሮበርት ሄንሊን ለታሪክ ዋጋ የማይሰጥ፣ ከታሪክ የማይማር ሰው ያለፈ እና ያለፈ እና ያለፈው ነገር የለውም ይላል። So የትግራይ እህት ወንድሞቻችን ትናንት ምንድን ነው የሆነው? ምንድን ነው ያጋጠመው? ፕሪቶሪያ ሄደው የተፈራረሙ ሰዎች ያልቆሰሉ ያልከሱ፣ እኔ ወጣቶችን አይቻለሁ። ፈትለወርቅ ሞንጆሪኖ ወደ ትግል ሜዳ ነው ተብሎ የምትደገፈው እንደ ድልዳል ያጎነበሰ እሷ እንዲህ ብላ በጀርባዋ እንድትቀመጥ ጀርባውን አዙሮ ድልዳል የሆናት መደገፊያ የሆናት ወጣት አለ። ያ የት ነው ያለው? የጦርነት ተሳትፈናል እኮ እኛ። ያለቀው ወጣት እና ሞተው እንዲሆኖ ተደርጎ ምናምን ይላል። ጎንደር መጥቶ ያለቀው፣ ወሎ መጥቶ፣ ሸዋ መጥቶ ወደ ወልቃይት ሰብሬ እገባለሁ ብሎ ያለቀው ስንቱ ነው? እና ዊልች ድጋፍ ይዞ ክራንች ይዞ ምናሰይ ወጣት ምናሰይ ትግራይ ምንድን ነው የትግራይ ወጣት በጉልበትህ እምቢ ብለህ በቃኝ ብለህ ሰብረህ ሁመራ ግባ ይላል። ሰብረህ ስትገባ የሚሰብር አልቆመም ወይ? እዛ ሰብረህስ ብትገባ ተሰብረህ አትወጣም ወይ? በጉልበት በማናለብኝነት ይዞ ነው ወይ ዘላቂ የሚሆነው? እንዴ ለምሳሌ መንግስት የወልቃይት ጠገዴ ሰቲት ሁመራ ጉዳይ፣ የራያ ጉዳይ፣ ሌሎችም ቦታዎች ላይ ይገባኛል የሚባልባቸው ጉዳዮች በዘላቂነት እንዲፈቱ ጥረት እያደረኩ ነው። አንደኛ የሀገራዊ ምክክር ኮሚሽኑን እሱ እንጠቀማለን። ሌሎችም ደግሞ የልሂቃንም አስተያየት ይሰጥበት፣ ህግና ስርዓቱ ይፈተሽ ብሎ እሱ ባለበት ሁኔታ ሰብሬ እገባለሁ ካልክ ሰብሮም ይመልሳል። አንድ okay፣ ዛሬ ሰብረ ብትገባ ነገ ደግሞ ሰብሮ የሚያስወጣለ። ከዛ በፊት ግን ተፈናቃዮች ይመለሱ፣ ኬንዳ ውስጥ ያሉ ህፃናት ወደ ትምህርት ቤት ይግቡ፣ ማረስ የሚችል ዘርቶ መቃም የሚችል ጠንካራው የትግራይ ህዝብ ምን ያህል ስንዴ መጣ ወይ ዘይት መጣ ወይ እያለ ለነ ደብረ ጽዮን፣ ለስብሐት ነጋ፣ ለፈትለ ወርቅ፣ ለሞንጆሪኖ፣ ለጥገኞች ኬሚካል ተጠቅመው ማዕድን ለሚመዘብሩ ሌቦች መጠቀሚያ አይሁን። በምናውቀው ለምንድን ነው የምንፈራው? የትስ ቦታ ያለን ሰዎች ተፈናቃዮች ይመለሱ ብሎ መንግስት እኮ በብሔራዊ ኮሚቴ ጠቅላይ ሚኒስትሩ የሚሰበስቡት ብሔራዊ ኮሚቴ ወሰነ። Definitely ወስኗል። ያውቃል ማንም። ለምሳሌ ሳልሳዊ ወያኔ ያወጣውን መግለጫ አይቼዋለሁ። ጥሩ ነው። ተፈናቃዮች መመለስ አለበት። አዎ መመለስ አለበት። አይመለስም የሚል ሰው እርምጃ ሊወሰድበት ይገባል። ግን እሱ አይመለስም ያለህ እንዳይመለስ እየሰራ ያለው ሌተናል ጀነራል ታደሰ ወረደ ነው፣ ደብረ ጽዮን ነው፣ ፈትለ ወርቅ ነው። አታውቁም ወይ እናንተ? ከተፈናቃዮች በፊት ውድብ ድርጅት ይቅደም ብሎ መግለጫ ሲያወጣ የነበረ ማን ነው? ራያ ተመለሱ። የተመለሱትን ሰዎች በደንብ አቋቁመናቸዋል። እሱን መጠየቅ አለብን። ጠለምት ተመልሰዋል ወደ ጎንደር። ተመሳሳይ ሁመራ መመለስ አለባቸው። ለምንድን ነው ሽሬ ላይ ኬንዳ ላይ የሚቆዩት? ማን ያለምንም ቅድመ ሁኔታ ይመለሱ ተባለ እኮ። Okay፣ ምዕራብ ትግራይ ነው የግዛት ደግሞ እንግዲህ አሁን የግዛት የሚባለው እኔ በጣም አዝናለሁኝ። Sovereignty ያለው የግዛት አንድነት territorial integrity የሚባለው sovereignty ለፌዴራል መንግስቱ ነው። Okay ጥሩ ነው። ይሄ ጥያቄ አለ። ምንም በትግራይ ውስጥ ነበር፣ ምዕራብ ትግራይ ውስጥ ነበር ተብሎ የተዳደር የነበረው ይሄ ዳንሻ፣ ሁመራ፣ ወልቃይት፣ አይ አዲረመጥ ወይ ወፋርግፍ ምናምን ወዘተርፈ የሚባል መጀመሪያ ተፈናቃዮች ይመለሱ፣ ይሂዱ፣ ቤታቸው ይግቡ፣ እርሻቸው ጋር ይሂዱ። የብሔራዊ ኮሚቴ ይህን ይደግፍ። የአማራ ክልልም የአፋር ክልልም የትግራይ ጊዜያዊ አስተዳደርም ያለበት technical ኮሚቴ ደግሞ ያስተባብር። So ዳንሻ ሂዶ ሱቅ ያለው ሱቁ ይግባ መጀመሪያ፣ እርሻ ያለው እርሻው ጋር ይግባ። እዛ division ምናምን አሉ፣ ይሂዱ፣ አገራቸው ነው። ከመሬቱ ጋር ይታገሉ፣ አምርተው ይብሉ። ቤታቸው ከሌለ ደግሞ የአካባቢው ሕዝብ ወገናቸው ነው፣ ይደግፋቸዋል። ከዛ ይቀጥላል ጥያቄው፣ ግዛታችን ነው ይመለስልን። ህዝበ ውሳኔ ሲደረግ ከተባለ ሽሬ ላይ አድርገህ ነው ህዝበ ውሳኔ የምታደርገው። ወደ አካባቢው መሄድ አለበት እኮ። የአካባቢው ህዝብ እኮ ይሄኛ ነው ይሄኛ አይደለም ብሎ ያውቀዋል እኮ። ነገር ግን ይሄ እንዲሆን አይፈልጉም። የፕሪቶሪያ ስምምነት አልተፈጸመም ምናምን ወዘተረፈ እዚህ ከኤርትራ እንዲያረጀ ምናምን አይሆንም።
እኔ ይሄ የጦርነት ነጋሪት no በጉልበት እንገባለን የሚባለው ትክክል አይደለም መባል አለበት። አይጠቅምም ለትግራይ ወንድሞቼ፣ አይጠቅምም ለትግራይ እህቶቼ። እነዚህ ሽማግሌዎች፣ እነዚህ ሌቦች የት ደረሳችሁ ብለው እንደማይጠይቁ ያኔ ስልጣን ሲመጡም ታግሎ ያመጣቸውን በማባረር አሁንም ሕክምና አላገኘም የወጣት እንጂ እኔ ሁመራ ሰብረን ጥሰን እንገባለን። ክተት ክተት ሁመራ። በዛም በኩል ደግሞ ይጠብቃል። የትግራይ ህዝብ ጦርነት ይበቃዋል። የትግራይ ህዝብ መዋጋት ያለበት ከድህነት ጋር ነው። የትግራይ ህዝብ ከተፈጥሮ ጋር ነው መዋጋት ያለበት። የትግራይ ህዝብ ልማት ነው focus ማድረግ ያለበት። ይሄ የጦርነት ነጋሪት፣ የጦርነት አዋጅ በቃ ሊባል ይገባል። በቃን ለመፈናቀል፣ በቃን ለኬንዳ፣ በቃን ለጥሜት፣ ለጥማት፣ ለርዛት፣ በቃን ለጦርነት መባል አለበት። አሊያ መንከር መጭመቅ ነው የሚሆነው። አሁን ግን እላለሁ ጦርነት ከተከፈተ ላኪዎች ይሞታሉ ከተለላኪዎች ጋር። ደብረ ጽዮን ወጣት ከፊት አሰልፎ እሱ የሚተርፍበት እሱ የሚደራደርበት ድጋሚ እድል አይኖርም የሚል እምነት አለኝ። የፌዴራል መንግስት በነገራችን ላይ እነዚህን ጉዳዮች፣ እነዚህን የጦርነት አዋጆች፣ የጦርነት ቅስቀሳዎች፣ ሰልፎች ላይ የሚደረጉትን ነገሮች document እያደረገ ለሚመለከተው አካል ማሳየት ማስተላለፍ አለበት የሚል እምነት አለኝ። አብራችሁ ስላላችሁ አብራችሁ ስለምትሆኑ እጅግ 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 በጣም አድርጌ አመሰግናለሁ። የበለጠ እየተማርን የበለጠ ሀሳባችንን የምንቀያየርበት መድረክ ይሆናል። ጋት ሚዲያ የሁላችሁ ነው። ኢትዮጵያ በክብር ለዘላለም ትኖር። Thank you.